Bro አማን ነው brother? አለሁልሽ አለሁልሽ። ለታዩ ስንት ነበር መዋጩ? ሶስት። እባክሽ እኔ ሁለት ነበር ያለኝ። ሌላ ብር የለሽም አንቺ ጋር? በቃ ጣጣ የለውም። ደቅ ነው የምልህ። ይመጣል ይመጣል። Bye bye። በቃ ይመችሽ ይመችሽ። ደህና ነሽ ማዘሩ?
ደህና ዋልክ ልጄ?
አለሁልሽ። እንዴት ነው?
ደግሞ ከማን ጋር ነው በስልክ ስታወራ የሰማሁህ?
እባክሽ አንድ ጀለስ ጋር ነበር ሳወራ የነበረው።
ኧረ ታዲያ ማነው ደግሞ 200 ብር የሰጠ?
ኧረ ብር አይደለም ተይው።
ለማንኛውም አሁን እኔ ቤት ውስጥ አስቤዛ ስለሌለ አንዳንድ አስቤዛዎችን ልገዛ እዛ ገበያ እሄዳለሁ። አንተ ቤቱን አጽድተህ ምሳህን በልተህ ጠብቀኝ። በል ተነስና አሁን ነጠላዬን ስጠኝ ከጓዳ። አይ እንደው እኔም እኮ ልብ የለኝ አንተ ማለት ነው። በል ተወው።
በፍጹም ከእናቴማ ልሰርቅ አልችልም። ይህን ብር ካልወሰድኩት ደግሞ ከባዱ ነው የምቀረው።
በል እኔ ገበያ ሄጄ አንዳንድ አስቤዛዎችን ገዝቼ እመጣለሁ። ያልኩህን ሰርተህ ጠብቀኝ። በል በል አሁን ልጄ።
Hello ሱራ። አዎ ተጨማሪ ብር እኮ አገኙ። አዎ 40 ብር እና የለም። በቃሽ፣ ቶ በቃሽ፣ ቻው። ይህ ችጋራ 300 ብር ነበር ያለኝ አይደል? ሁለት አርባ ማለት ነው።
ስለ ዓይነ አምላክ እያላችሁ ስለ ዓይነ ብርሃን። ስለ እግዚአብሔር እያላችሁ ስለ ዓይነ ብርሃን። ስለ ዓይነ ብርሃን። ለዓይነ አምላክ። እናንተ የምታዩኝ እኔ የማላያችሁ እርዱኝ እባካችሁ።
ወይኔ ዘንድሮ ገበያ! ድሮ ቢሆን ኖሮ እኮ በ1000 ብር የዓመት አስቤዛ ነበር የምገዛው። አሁን እንደው በ1000 ብር ብቻ ቁርጥ ፌስታል ብቻ ይዤ ልግባ። እንደው ይገርማል ብቻ ወይ የዘንድሮ
አይነ ብርሃን። ለዓይነ አምላክ።
የቀረብኝማ እዚህ ነው መሙላት ያለብኝ። ሁለተኛ ስርቆት እንደባከነ ማለት ነው።
ለእግዚአብሔር ለማርያም።
ያው እስቲ ወንድሜን ከ10 ብር ያዝ።
እግዚአብሔር ይስጥህ።
ስለሚያስፈልገኝ እስቲ 5 ብር መልስ። ደግሞ መነጸሯ ምንድን ናት ፋዘሯ?
አንዲት ሴት ናት ደግ ሴት የሰጠችኝ።
ነው እንዴ?
የ5 ብር ነው።
አዎ 5 ብር ነው፣ 5 ብር ነው።
አይደል?
አዎ 5 ብር ነው።
ተባረክ ተባረክ ተባረክ። እግዚአብሔር ይስጥህ።
አንተ ማትረባ ልጅ ምን ስታደርግ ነው ያየኸው ደግሞ?
ማዘሯ እንደምታስቢው አይደለም። ማዘሯ ስለ አይን አምላክ ምናምን ስለ እመቤቴ ሲል ነው እኔ የሰጠሁት። እንደምታስቢው አይደለም። ተረጋጊ።
ኧረ እባክህ እንደው ዝም ስልህ እኛ ሞኝ ያደረገኝ።
ኧረ ማዘሯ ማዘሯ ቆይ ተረጋጊ።
ስታውቀው እኮ ነው ያየሁህ። ዝም በል አንተ። እንዲያ ተንገላትቼ እንዳላሳደግኩህ ጭራሽ በአደባባይ ታዋርደኛለህ። ጭራሽ ከእኔ ቤት ትሰርቃለህ። ምን አይነት አይነ ደረቅ የሆንክ ልጅ ነህ።
ማዘሯ እኔም በጥፊ ኧረ በእናትህ
ቅርብ ይመስላል።
እግዚኦ እግዚኦ! ግን እንዲህ በቀላሉ
እንዴ ማዘሯ
ጎረቤት ናችሁ?
ወይ ጉድ ወይ ጉድ!
እንደምታስቢው አይደለም እያልኩሽ በጥፊ እኮ ነው የመታሽ።
ምን ሆናችሁ ነው?
ኧረ ተይኝማ፣ የኔ ጉድ እንዲህ በቀላሉም የሚነገር አይደለም።
በሉ እንዲህ በአደባባይ መጣላት ጥሩ አይደለም። በሉ ወደ ቤት ግቡ፣ በሉ ግቡ።
ኧረ እውነትሽን ነው። ጉዴንማ ሳያዩ በል ግባ አንተ ከንቱ ልጅ። አይ አለመታደል እኮ ነው። አይ ወይ ኧረ የኔው ደፋር ደግሞ ትቀመጣለች።
ምን መርሞኛል።
በል ተነስ ተንበርከክ። አንተማ አትረባም።
እንዴ ማዘሯ አልንበረከክም። ትልቅ ልጅ እኮ ነኝ። መንበርከክ እኮ ድሮ የቀረበት ነገር።
የኔ ልጅ ቁጭ በል እባክህ፣ ተንበርከክ እባክህ፣ ተንበርከክ፣ ተንበርከክ፣ ተንበርከክ እባክህ፣ ተንበርከክ። አክብራት እናት። ምን ነው ታዲያ ችግርን ጥፋትን በንግግር በውይይት መፍታት ሲቻል ዱላ የቀረባል ደግሞ የታመጣሽው?
ኧረ ተይኝማ እናቴ ተይኝማ። የወለድ መካን ነው የሆንኩት። እንዲያ ተንገላትቼ እንዳላሳደግኩት እንዲህ ዛሬ በአደባባይ ያዋርደኝ።
ተይ ተይ፣ እንዲህማ አይባልም። ደግሞም መምከር ነው እንጂ መምታትሽ ጥሩ አይደለም። እንኳን ሰው አህያ መመታት አቁሟል።
አይ እናቴ ቢሆንልኝማ እኔ መች ገዶኝ። ይሄ መቼም የማይለወጥ ከንቱ ፍጥረት እኮ ነው ፈጣሪ የሰጠኝ።
አይ ታለም ለምን መንፈሳዊ ሐኪም ቤት አትወስጂውም?
እኔ እኮ ስለ መንፈሳዊ ሐኪም ቤት ምንም የማውቀው ነገር የለኝም።
ኧረ ቆይ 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 እስኪ ስለምንድን ነው የምታወሩት እናንተ ሰዎች?
አንተ ልጅ ዝም አትልም? እስኪ ዝም በል በል። እስኪ ትልቅ ሰው ፊት ነው። እስኪ አታሳፍረኝ።
ቁጭ በይ እባክሽ። እኔ ችግር የለም ግድ የለም። የኔ ልጅ እባክህ ዝም በል እሺ። እኛ እያወራን ነው ትልቅ ሰዎች።
ስለምንድን ነው የምታወሪያት?
እኛ ቆይ ነገር እሺ ጤነኛ ነህ እባክህ።
እኔ እኮ ጤነኛ ሰው ነኝ። መንፈሳዊ ሐኪም ቤት
እኔ እሷ ጋር እያወራሁ ነው።
ልታሳብዱ ነው እንዴ እናንተ ሰዎች?
ኧረ እባክህ ዝም በል።
አትፈልጊኝም እንዴ ማዘሯ?
ኧረ እኔ አልፈልግም። ምነው ለምን
ኧረ እባክህ ኧረ ዝም በሉ።
አንተ የወደድኩህ ቀን
ኧረ እባካችሁ ዝም በሉ። እኔን አክብሩኝ። ምን ነው አይነት አለ ስጋችን ብቻ የሚታመም ይመስልሻል? ነፍሳችንን ትታመማለች። ስጋችን ስትታመም ወደ ሆስፒታል እንደምንሄደው ሁሉ ነፍሳችንም ከአምላኳ ጋር ስትጣላን ስታመም ወደ መንፈሳዊ ሐኪም ቤት፣ ወደ ቤተ ክርስቲያን፣ ወደ ንስሐ አባታችን ሂደን መታረቅ አለብን።
አይ አንቺዬ፣ እኔ ምኑን አውቀው ብለሽኝ፣ እኔ አሁን ስለምትይኝ አባት የት አውቃለሁ ብለሽ መች አውቃቸዋለሁ?
ለእሱስ ግድ የለም እኔ ወስዳቸዋለሁ። በሉ ተነሱ።
እሺ እሺ እናቴ እሺ እሺ። በል አንተ ከንቱ ልጅ እስኪ ተነስ ተነስ።
ኧረ እባካችሁ ሰው እያየናማ እንሂድ። ምን ይቀድማል? በሉ እኔ እባክህ።
ኧረ እባክሽን ማዘሯ፣ ኧረ ተይ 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 ተይ።
እስኪ ሂድ አንተ ልጅ፣ ኧረ ተው ተው።
ኧረ እባካችሁ ቀስ በሉ። ደህና ዋላችሁ?
እግዚአብሔር ይመስገን።
እኔ የምለው ምንሽን አሞሽ ነው?
ኧረ እኔን አይደለም ትንሽ የጓደኛዬ ልጅ አሞበት ነው።
ግሩም ነው። ታዲያ ይሄ መንፈሳዊ ቤት መቼ ነው የተመሰረተው?
አይ ቆይና ይሄ የደብረ ምሕረት ቅድስት ኪዳነ ሰንበት ትምህርት ቤት የማማከር የማከም ስልጠና እየሰጠ ነው። በለውጡም እጅግ በጣም ደስተኛ ነኝ።
ኧረ በጣም ጥሩ ነው። ታዲያ ምን ምን አገልግሎት ይሆን የሚሰጠው?
አይ እህት ዓለም ምኑን ብዬ ምኑን ልንገርሽ። ክረምት ክረምት ከሰኞ እስከ ዓርብ ድረስ ከጠዋት 2 እስከ 6 ሰዓት ድረስ የአብነት ትምህርት በቤተ ጊዮርጊስ አዳራሽ ያስተምራሉ። ቅዳሜና እሑድ ልዩ መደበኛ ፕሮግራም አላቸው። በተለይ እሑድ ከ6 ሰዓት እስከ 8 ሰዓት ድረስ ልዩ የእሑድ ፕሮግራም አላቸው። ከዛ ውጭ ደግሞ በበጋ ወራት ሰኞና ረቡዕ ከ11 ሰዓት ተኩል ጀምሮ የመዝሙርና የወረብ ጥናት አላቸው። ዓርብ ዓርብ ደግሞ የዓለማዊ ትምህርት ማጠናከሪያ ይሰጣቸዋል። ቅዳሜና እሑድ ከቅዳሴ በኋላ በሀገረ ስብከቱ በመጣት መመሪያ መሰረት ከአንደኛ እስከ 12ኛ ክፍል ያሉት ትምህርቶችን በቤተ ክርስቲያን መሰረተ ትምህርትን በየክፍል ደረጃቸው እንዲወስዱ ይደረጋል። ብቻ ብዙ ነው።
በጣም ጥሩ ነው። ታዲያ የኔ ልጅማ ድኖ ቀረው በልኛ። አንተ ከንቱ ልጅ ትሰማለህ አይደል? የሚሉትን ነገር ሁሉ ትሰማለህ፣ ትተገብራለህ። ከዛ ውጭ ግን ውርድ ከራሴ ጠብ ከኔ ጋር ነው።
ተረኛ አስገባ።
እሺ፣ ተረኛ ግቡ እየተባለ
በቶሎ ተመለስ፣ ገበያ ልንሄድ ነው።
እሺ እመጣለሁ።
አረፍ በይ። እግዚአብሔር ይመስገን። ምነው በደህና?
ኧረ በደህና ነው። ነገር ግን ለአንድ ሳምንት ወደ ሌላ ሀገር ሊሄድ ስለሆነ ፈቃድ ለመጠየቅ ነበር የመጣሁት።
አይ ጥሩ። ነገር ግን የምንስማማው የምትቀሪውን አንድ ሳምንት እሑድና ቅዳሜን እየመጣሽ የምትማሪ ከሆነ ነው።
በል ደህና።
እሺ ጥሩ። ሰላም ግቢ።
አሜን አሜን።
ተረኛውን አስገቢ።
እኔ ስለጨረስኩኝ ቀጣይ ግቡ። በይ እንሂድ ገበያ።
ደህና ዋሉ መምህር።
እግዚአብሔር ይመስገን። አረፍ አረፍ በሉ። ማን ነው ከእናንተ ውስጥ ለየት ያለ ጸባይ ያለበት ነው? ሁላችሁም ናችሁ?
ኧረ አይደለም መምህር፣ እሱ ልጄ ነው። ትንሽ የሚያስቸግር ጸባይ ያለው።
ምንድን ነው ያለበት ችግር?
እንደው ልጄ በጸባዩ ጥሩ ምግባር የሚባል ነገር የለውም። ይሰርቃል፣ ይዋሻል፣ ያታልላል።
እስኪ የኔ ልጅ ከአንተ አንደበት ልስማው።
ይኸውናላችሁ መምህር፣ እኔ አሁን ከ10 ወደ 11 ያለፍኩ ተማሪ ነበርኩና ጀለሶች ጋር ፓሪ ስላዘጋጀን ቁማር እየተጫወትኩ
ጉድ ጉድና ጅራት በስተኋላ ነው አሉ። ጭራሽ ደግሞ ቁማር ትጫወት ይገርምሃል።
እስኪ ተረጋጊ። ካለበለዚያ ልጁን ለብቻው ላውራው።
እሺ ይቅር ይበለኝ መምህር፣ ግድ የለም።
በል ቀጥል የኔ ልጅ።
የፓሪው ብር ቁማር ተጫውቼም ስላልሞላ ከእናቴ ሰረኩ። ከእናቴ ብሰርቅም አሁንም አልሞላም። የሆነ የኔ ቢጤ መንገድ ላይ አየሁና ብሩን አታልዬ ወሰድኩበት። እንግዲህ ይሄ ነው።
እሺ የኔ ልጅ፣ አንተ ያለብህ ችግር ስርቆት፣ ቁማር፣ ማጭበርበር ነው። እግዚአብሔርም ቢሆን አይወደውም ይሄን። ስለዚህ በረከት የሌለው ገንዘብ ስለሆነ መጥቶ ምንም አያደርግልህም። አንተ በመቀጠል በመጀመሪያ ከእኔ ቢጤውና ከእናትህ የሰረከውን ገንዘብ ወስደህ ለእኔ ቢጤ ትመልሳለህ። እናትህንም ቢሆን ይቅርታ ጠይቅ። በመቀጠል ከዚህ የመጣ ሰንበት ትማራለህ፣ ንስሐም ትገባለህ። በል ተነስ፣ እናትህንም ይቅርታ ጠይቅ።
እናቴ ተጸጽቻለሁ፣ ይቅር በይኝ እናቴ፣ ይቅር በይኝ፣ ይቅር በይኝ እናቴ።
ግድ የለም ልጄ፣ እኔ እኮ የወለድኩ እናት ነኝ። በአንተ የሚጨክን አንጀት የለኝም ልጄ። አንተ ተጸጽተህ እንድትመለስልኝ እንጂ እኔ እኮ በአንተ ክፋት አላሰብኩም። በል አሁን እንሂድና የኔ ቢጤውንም ብር ትመልስለታለህ። ግድ የለም ልጄ፣ ግድ የለም።
ስንት ሰዓት ነው የሚመጡ መምህር?
ነገ 10 ሰዓት።
እሺ፣ ደህና ይዋሉ።
ሰላም ግቡ።
በል አይዞህ የኔ ልጅ፣ እንዲህ እንድትጸጸት ነው እኔ የምፈልገው።
ተመስገን ነው።
በጣም እሰይ እሰይ የኔ
ብርሃን ለዓይነ አምላክ እያላችሁ ስለ ዓይነ ብርሃን ስለ ዓይነ አምላክ እያላችሁ ስለ መድኃኔዓለም ጭራሽኑ ቤተ ክርስቲያን ትለኛለች። ነገ ሰኞ ይመስለኛል የታሪክ ቀን ስለሆነ የቀረችኝን ብር ልሙላት። የሆነች ጀለስ።
ስለ ዓይነ ብርሃን ቦታ ብቀይር ይሻላል።
ደህና ዋልሽ? እንዴት ዋልሽ?
ደህና ነሽ?
እግዚአብሔር ይመስገን።
ያ ምስኪን ሞተ አይደል?
አዎ፣ አይ ሞተ እኮ አይ።
ሬሳው ወጣ ገና ነው።
አዎ እየወጣ ነው፣ እየወጣ ነው።
ሲደርስ ልመለስ።
ስለ ዓይነ ብርሃን። ለዓይነ አምላክ።
ምንድን ነው ነጠላ የዘቀዘቃችሁት?
አንድ ምስኪን ለማኝ ነበር፣ እሱ ሙቶ ነው።
ምን ሆኖ ሞተ?
ብር ቸግሮት መታከሚያ አጥቶ ሞተ።
እንዲሁ ስንት ብር ይሆን አጥቶ የሞተው?
5 ብር ጎሎት ነበር የሞተ።
እኔ እዚህ እንደዚህ ይሆናሉ። ሰው 5 ብር አጥቶ ይሞታል። ያሳዝነው በእውነቱ።
ስለ ዓይነ ብርሃን፣ ስለ ዓይነ አምላክ።
ወንድም ወንድም።
አቤት።
አንተ ነው አንተ ነው። ና እስኪ አረፍ በል። ባለፈው ከሰዓት 10 ብር ሰጠው ያልኩ ልጅ ነኝ። አስታወስከኝ?
አስታውሻለሁ። ያ ደጉ ሰው ነህ አንተ።
አይ ወንድሜ፣ እኔ ደግ አይደለሁም። አንተንም ቢሆን ዋሽቻለሁ። 10 ብር ሰጥቻለሁ ብዬ 50 ብርህን ወስጄብሃለሁ። አሁን አመጣጤ ይቅርታ ልልህና የወሰድኩብህን ብር ልመልስ ነው። ነገር ግን ይህን ሁሉ ነገር ሳረግ ከጓደኞች አንሼ ላለመታየት ነው። እጅግ በጣም የምትወደኝን እናቴንም ልክ እንዳንተ ብሯን ወስጄ አሳዝኛታለሁ። በሰፈሩም ሌባ፣ ውሸታም የሚል ተቀጽያ ስም ተሰጥቶኛል።
አይ የኔ ልጅ፣ ለዚህ ሁሉ መፍትሄው ወደ ቤተ ክርስቲያን መሄድ ነው።
አይ ወንድሜ፣ እኔ በምን ሞራሌ ወደ ቤተ ክርስቲያን እሄዳለሁ ብለህ ነው? በዛ ሰፈር እንደሞተው ሰውዬ ልክ አንተ ገንዘብ አጥሮ ሙተህ ቢሆን ኑሮስ?
አይ የኔ ልጅ፣ ሁሉም ነገር የሚሆነው ለምክንያት ነው። እኔን ተመልከተኝ፣ ዓይኖቼ መመልከት አይችሉም፣ ግን ሳይመግበኝ አያድርም። ስለዚህ ነው እግዚአብሔር በነገሮች ሁሉ ትክክል ነው የሚባለው። እኔንም በሰው ባርኮኛል። አንተንስ ቢሆን ያስተማረህ እኔን ተሰራቂ አንተን ሰራቂ አድርጎ አይደል? በል የኔ ልጅ፣ የይሁዳ ስህተት ከስህተቱ አለመማሩ ነው፣ ይምረኛል ብሎ አለማሰቡም ነው። ስለዚህ ልጄ ወደ እግዚአብሔር ቤት ተመልሰህ ዕዳህን ሁሉ ተናገር። እግዚአብሔር ደግ አባት ነው፣ ይምርሃል። አይ የኔ ነገር፣ መኖርህን ሳላውቅ እኮ ነው የማወራው።
አለሁ፣ እያዳመጥኩ ነው።
የኔ ልጅ፣ እኔን ምኑን ታደምጠኛለህ? ይልቁንስ ወደ ቤተ እግዚአብሔር ሂደህ የእግዚአብሔርን ቃል ስማ። ብዙ ምሕረት፣ ብዙ ቸርነት፣ ብዙ ፍቅርም ታገኛለህ።
ለምክሩ ሁሉ አመሰግናለሁ። ይኸው እንዳልኩህ የወሰድኩብህን ብር።
እግዚአብሔር ይስጥህ።
ብርድም እንዳይመጣ ይችን ደረብ አድርግባት።
እግዚአብሔር ይስጥህ ልጄ፣ እግዚአብሔር ይስጥህ። ድንግል ማርያም ትጠብቅህ፣ ወደ ልቦና ይመልስህ።
አሜን አሜን። ይችን መነጽር
ታዲያ ወዴት ነው የምትሄደው?
ወደ ጊዮርጊስ ነኝ።
እኔም በዛው ስለሆንኩ በዛው አድርሰኝ።
እሺ። እማዬ እንዴት አደርሽ?
ወይ ጉድ! ደህና አደርክ ልጄ?
እግዚአብሔር ይመስገን ደህና ነኝ።
እንዴት ወዴት ነው በጠዋቱ ዛሬስ?
ዛሬ እኮ እመቤታችን ቅድስት ድንግል ማርያም ናት። ወደ ዘው ልሄድ ነዋ።
እና አሁን አንተ ወደ ቤተክርስቲያን ልትሄድ ነው?
አዎ።
ተመስገን፣ እንደው ተመስገን ነው ልጄ። እንደው እጅ እኮ ማታ ማታ እየሄድክ የምትማራት ትምህርት ብዙ ብዙ የጸባይ ለውጥ አምጥታልሃለች የኔ ልጅ።
አይ ሰንበት ትምህርት ቤት የሚገኘው ጥቅምማ መች ተወርቶ ያልቃል ብለሽ ነው። ስመለስ የሚሄድባት ቦታ ስላለኝ ቶሎ ደረስ ብዬ ልምጣ። ደህና ዋይ፣ አይዞሽ።
አሜን። እንደው ተመስገን፣ እንደው በቸር ያጽናህ፣ በቸር ይመልስ። እግዚአብሔር በቃሉ እንዲህ ብሏል፣ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነርሱ ላሉት ናትና። ይህ የሁሉም ወላጆች ግዴታቸው ነው። ወላጆች እናንተስ ልጆቻችሁን ወደ ሰንበት ትምህርት ቤት ትልካላችሁ? ልጆች እናንተስ ሰንበት ትምህርት ቤት መጣችሁ የተማራችሁትን ትምህርት ያወቃችሁትን እውቀት በሕይወታችሁ ትለውጡታላችሁ? ለውጡንስ በሕይወታችሁ ለወላጆቻችሁ አሳይታችኋል? መልሱን ለእናንተ ልተው።